ለተቀደሰ ዓላማ ለተዘጋጀው ፕሮግራም ጥሪያችን አክብራችሁ በመገኘታችሁ በቀቤና ልማት ማህበር ስም እጅግ በጣም እናመሰግናለን። እንኳን ደህና መጣችሁ።
Abisen tintai tintai tapishana ba tintai abisen kana daga tintai ama osut ama mianut habay wagane tiname tinta abete sainankin. Fili fili bechakachi annanuti amanuti lato kitan shawsan litininga badu gashe no gashe gashe boki ተወካይ ህመ ያመጠለቱ አዜ ከደገሜን ወሎኪና ቤትንታይ ኳከቲ ከይቱን አቢሰነ ቤትንታቢያ አቢስ ገለጠላኪን አሜቴሳ ሀበይ ወገኔ ቤትንታ።
እንደዚሁም ወጣቶች፣ ሴቶች፣ ሽማግሌዎች፣ ዳያቶች በዚህ በተቀደሰ ዓላማ ላይ እኛም የራሳችን አሻራ መኖር አለበት። ሩቅ ሆነን ሳይሆን ተገኝተን ታድመን የሚደረገው ነገር አይተን የሀገራችን የልማት ጀግናዎች ለመሆን እዚህ ተገኝታችኋል። በጣም እናመሰግናለን። ከዚህ በመቀጠል ፕሮግራማችን እናስታውቃለን። የዛሬን ፕሮግራም ለማስተዋወቅ በመጀመሪያ ለወንድሜ አርቲስት መኪና ስራ እኔም ናስርና እኔም ወንድማችን ሙባረክ በድሩ ነኝ። የፕሮግራማችን መጨረሻ ድረስ አብራችሁ እንድትቆዩ በትህትና እየጠየቅን አሁንም በድጋሚ እንኳን በሰላም መጣችሁ እንላለን።
እሺ፣ እንግዲህ ያው ወንድሜ ሙባረክ እንዳለው የፕሮግራሙ ማስተዋወቅ ከአሁኑ ሰዓት ጀምሮ ይቀጥላል ማለት ነው። ፕሮግራሙ ዝግጅት ዝርዝር የመሰብሰቢያ አዳራሹ መገኘት ያለብን 12 ሰዓት ተኩል ነበረ የሚለው። ያው እንግዲህ የዚህ ሀገር ቀጠሮ የእኛ ቀጠሮ እንደምታውቁት ነው። ሰዓታችን አልጠበቅንም። ከ12 ሰዓት እስከ 12 ተኩል ወደ መሰብሰቢያ አዳራሽ እንግዶች ይገባሉ የሚል ነበር። ጥሪ የተደረገላቸው እንግዶች የሚገኙበት ሰዓት 5 ሰዓት ከ6 ደቂቃ ወይም 5 ሰዓት ተኩል 6 ሰዓት ተኩል ድረስ ነበረ የሚለው። ፕሮግራሙ ጠብቀን አይደለም። የዕለቱ የፕሮግራም እንግዶች ማስተዋወቅ 6 ሰዓት ከ30 እስከ 7 ሰዓት ነበር የሚለው።
በመቀጠል እንደዚሁም ያው ጊዜው አንዳንዴ ያው በተለያየ ምክንያት ጊዜ ፕሮግራምን የመከተል ነገር ባይኖርም ኢንሻአላህ ያው በቃ አሁንም ጊዜ ነውና እንደተለመደው በቀቤና ብሔረሰብ ባህል መሰረት የዕለቱ ፕሮግራም የሚጀመረው አንደኛ በቁርአን ነው። ቀጥሎ በቀቤና ብሔረሰብ ዱዓ ነው። ስለዚህ ዱዓውን የሚያደርጉልን ሰዎች ወደዚህ ስንጠራቸው ይመጣሉ። ግን በጥቅሉ የዛሬውን ፕሮግራም በቅደም ተከተል ለማስረዳት እሞክራለሁ። ይህም የሳውዲ ቅርንጫፍ የቦርድ ተወካይ ንግግር ያደርጋሉ። ባህላዊ የመክፈቻ ዘፈን አለ። የቀልማ ቦርድ ሰብሳቢ ንግግር ያደርጋሉ። እንደዚሁም የኢፌዴሪ ኤምባሲ ተወካይ መልእክት ያስተላልፋሉ ለማህበረሰቡ ማለት ነው። እንደዚሁም የሴቶች ተወካይ አሉ። እዚህ የልማትም የሌሎችም ጉዳይ ተወካዮች አሉ። እነሱም እንደዚሁ መልእክት ዕለቱን በማስመልከት መልእክት ያስተላልፉልናል። በመቀጠል የቀቤንኛ ግጥም አለ። እንደዚሁም ለቀቤና ብሔረሰብ ታሪካዊ ግጥም በተመለከተ አንዳንድ እህቶቻችን በስማቸው የተጠቀሱ አሉ። እዚህ ወጥቶ ያሰሙናል። ስማቸውን እንጠቅሳለን ኋላ ፕሮግራሙ ሲጀመር ማለት ነው። የጨረታ ፕሮግራምም አለን። እንደዚሁም የቀልማ የልማት እንቅስቃሴ በተመለከተ የውይይት መድረክ፣ አጠር ያለ የውይይት መድረክም ይኖረናል።
እሺ፣ 16ኛ እንግዲህ ይህንን ዝግጅት በተመለከተና ይህን ባህል ማዕከል ግንባታ እንግዲህ ብዙ ወጣ ወረዶች እንደነበሩት የሚያስታውሰን አጭር ድራማ ይኖረናል። ባህላዊ ዘፈኖች አሉን። እንደዚሁም በማስከተል የስነ ጽሁፍ ፕሮግራም ይኖረናል። የራት ግብዣ ከዛ ቀጥሎ ከዛ ባህላዊ ዘፈን፣ ፕሮግራሙ መዝጊያ ሪፖርት ይቀርባል። የፕሮግራሙ ማጠናቀቂያ ሰዓት 3 ሰዓት ተኩል ይሆናል ማለት ነው። ከፕሮግራሞቻችን ጋር መልካም ቆይታ እንመኛለን።
እንደዚሁም ሌሎች ጣልቃ የሚገቡ ፕሮግራሞች አሉ። ወሳኝ የሆኑ መልእክት የሚተላለፉበት ሀገራዊ መልእክት፣ ልማታዊ መልእክት፣ እንደዚሁም እንደዚህ የመሰለን የመሰባሰብ መልእክት ጥቅሙን የሚያስተላልፉ፣ ዱዓ የሚያደርጉልን፣ ዳዋ የሚያደርጉልን አባቶች እህቶች አሉ። ስለዚህ እነዚህን በመሳሰሉ ፕሮግራሞችን በሙሉ በጥሞና ተከታትለን ተጠቃሚ እንድንሆን ከወዲሁ በትህትና እየጠየቅን አሁን ፕሮግራሙን በቁርአን እንዲከፍቱልን።
የገባ ነው። ፏፏ ነው፣ ሿሿ ነው።
ሼህ ኢልያስ ሙደሲርና ወንድማችን መሐመድ ሀጂ አህመድ እናታችን አክስቴ ሜሙና ወደ መድረክ እንጋብዛለን።
ወደ መድረክ በትህትና ወደ መድረክ እንዲመጡልን እስቲ በአንዴ በጭብጨባ ወደ መድረክ እንዲመጡልን።
ታላቃችን ኤልያስ ሙደሲር፣ ወንድማችን መሐመድ ሀጂ አህመድ አሊ፣ እናታችን አክስቴ መይሙና በድረዲን ወደ መድረክ እንጋብዛለን።
ይምጡ። ለዛሬ ምንም አይደለም፣ በርቱ።
ሼህ አብዱልዋሲ፣ ሼህ አብዱልዋሲ ነው።
እንደዚሁም ዛሬ የክብር እንግዳችን በመካከላችን የሚገኙት የዳንጌ ሼህ ልጅ ሼህ አብዱልዋሲን ጭምር ወደ መድረኩ እንዲመጡ እንጋብዛለን።
እኔ ግጥሙ እኮ አላስተዋወቀም።
መኪ መኪና የሸምሱን ግጥም እኮ ላስተዋወቅ እየዘለላችሁ ነው።
ሰዓቱ ስላለፈ ሰዓቱ መጠቀስ
እኮ ሰዓቱን ተወው። ፕሮግራም
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما وينصرك الله نصرا عزيزا. هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ولله جنود السماوات والأرض وكان الله عليما حكيما. صدق الله العظيم.
በጣም እናመሰግናለን ወንድማችን መሐመድ በዚህ በጣፋጭ ድምፁ የቁርአን መልእክትን አስተላልፎልናል። ቀጥሎ ደግሞ በቅቤና ብሔረሰብ ዱዓ ያደርጉልናል። ሶስት አባቶቻችን ታላቆቻችን አሉ። በእነሱ ደግሞ በዱዓ ያደርጉልናል ኢንሻአላህ።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله. Maganu bargo'ne Maganu khayri'ne batiso. Cimmitti'ne Maganu khayri asso. Khayri assanu manna Maganu assi. Kabar bargannomin bokko manna kad gu'mar khayri hogoon bargannaami Maganu asso. Jannatal firdawsayni Maganu bargi. Baadunna wagareeti Maganu asso. Wagareetiin inga baadunna waannaame Maganu asso. Abaroosinne ulamaa'i'ne baadinna anna'ne amaanu'ne Maganu agaro. Ilanna Maganu agaro. Kabar barganto amanna oosota amanna meyaannuta gu'massa Maganu ayinannaasiich hiilxawiich Maganu agarus. Maganu khayri'ne batiso. Ken'onsi xawashuunni kuna wolo khayri xawa jammannaame Maganu asso. اللهم صل.
السلام عليكم ورحمة الله وبركاته. والصلاة والسلام على رسول الله صلى الله عليه وسلم. ስብሰባችን የኸይር ስብሰባ አላህ ያርገው። የኢማን የአማን ስብሰባ አላህ ያርገው። አገሩንም ሰላም አላህ ያርገው። አገራችንም ሰላም አላህ ያርገው። አገራችን ኸይር አላህ ያሰማን። ከሁሉም ዓለም የሚበልጥ አገር አላህ ያርገው። መንግስታችንም አላህ እንግዲህ አማን ያርገው። ያለንበትን ቦታ አላህ አማን ያርገው። ተደስታችሁ ይዛችሁ የንያችሁን አግኝታችሁ የምትሄዱ ሰዎች አላህ ያርጋችሁ። ልማቱ ልማት ያርገው። የዲንም የዱንያም የአማንም ልማት አላህ ያርገው። اللهم صل።
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ከዱዓዬ በፊት ትንሽ ንግግር በልቤ ውስጥ ያለች ነገር ልናገራት እፈልጋለሁ። ምክንያቱም እኛና ቀቤናና ስልጤ የሚባለው ነገር ስጋቸውም ደማቸውም ሁሉም ነገራቸው አንድ መሆናቸውን በዚህ ያስታውቃል። እዚች ቦታ አምጥታችሁ እዚህ ስታቆሙኝ ለስልጤን ወክዬ ወይም ዳንጌን ወክዬ ሲቀመጥ የቀቤናና የዳንጌ መሀል ያለው ነገር ምን አይነት እንደሆነ በጣም ከባድ የሆነ ነገር ያሳያል ማለት ነው።
አላሁ አክበር።
ባይገርማችሁ ዳንጌ የሚባለው የተፈጠረው፣ አብሬት የተባለው የተፈጠረው፣ ቀድበሬ የተባለው የተፈጠረው ሁሉም ከኦብዮ መንገድ ነው የተፈጠረው።
አላሁ አክበር።
ኦብዮ የሁሉ አባት ናቸው። ቀቤና የሁሉ አባት ነው ማለት ነው። አሁን አባትነታቸው ይቀጥል። ለዓለም የሚጠቅም ሰው አላህ ያደርጋቸው። ቀቤና ለማ ማለት ስልጤ ለማ ማለት ነው። ጉራጌ ለማ ኢትዮጵያ ለማ የልማት ሰው አላህ ያደርጋቸው።
ጥሩ ነው። ማሻአላህ አለይኩም።
ሰላም በሀገሩ የሚሰፍን አላህ ያድርግ። ሰላም የሚያሰፍን ሰው አላህ ያድርጋቸው። ልጆቻችሁ የበረካ ይሁንላችሁ። እናቶቻችሁ አባቶቻችሁ እድሜያቸውን በጣም አላህ ያቆይላችሁ። እናንተም ደግሞ አላህ ሀብታም ያድርጋችሁ። በእጃችሁ ጥሩ አድርጎ የያዛችሁትን ነገር በረካ አላህ ያድርጋችሁ። አላህ ይጠብቃችሁ። አላህ ያቆያችሁ። በልብ ውስጥ ያለ ነገር ሁሉ ቢናገሩ በጣም ያስቸግራል።
መልእክት ማስተላለፍ ትችላለህ።
መልእክት ላሳልፍ እንዴ? ብራችሁን ይዛችሁ ወደዚህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። እጅግ በጣም እናመሰግናለን።
በጣም እናመሰግናለን። በክብር
መልእክት ማስተላለፍ ትችላለህ።
በማስከተል የምናቀርበው እንግዲህ ወንድማችን የቀቤና ልማት ማህበር ሳውዲ አረቢያ ቅርንጫፍ ጽሕፈት ቤት ኃላፊ
እንካ አብጀድ ቅረጽ፣ ቅረጽ፣ live ቀጥታ ቅረጽ።
አንዴ ሞቅ ባለ ጭብጨባ ወደ መድረክ አብዱልቃድር አለሙ ወደ መድረክ። ያንሳል፣ ጭብጨባው ያንሳል።
ሞቅ አድርጉለት። ይህ የልማት አርበኛ ወንድማችን ነው።
ቢስሚላህ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሻአላህ ተባረከላህ። ወላሂ በጣም ታምራላችሁ፣ በጣም ደስ ትላላችሁ። ማሻአላህ አለይኩም። ቢስሚላህ፣ የኢፌድሪ ተወካይ አቶ ኪዳኔ ገዳይ፣ የኢትዮጵያ ኮሚኒቲ ሰብሳቢያችን አቶ አብዱልአዚዝ መሐመድ፣ የቀቤና ልማት ማህበር እናት ልማት ማህበራችን የሀገሩ ማለት ነው የቦርድ ሰብሳቢያችን አቶ ከማል ሱልጣን፣ በሳውዲ አረቢያ የቀቤና ልማት ማህበር የቦርድ ሰብሳቢ አብዱሰላም ሼህ አህመዲን፣ የክብር እንግዶቻችን፣ ከጅዳ ከመዲና 1000 ኪሎ ሜትር ከመካ አቆራርጣችሁ ይህን ፕሮግራም ለመታደም የመጣችሁ ወገኖቻችን፣ ቤተሰቦቻችን፣ የወገት ሽማግሌዎቻችን፣ የኢዮማ ወጣት አባላት ሁላችሁም እንኳን ለዚህ ለተቀደሰ ዓላማ የቀቤና ብሔረሰብ የባህል ማዕከል የማስጨረሻ ፕሮግራም እና የማስመረቂያ ፕሮግራም እንኳን በሰላም መጣችሁልን። ያ ሁላችሁም እንደምታውቁት በሳውዲ አረቢያ የቀቤና ልማት ማህበር ከተመሰረተ ጊዜ ጀምሮ ከፍተኛ እንቅስቃሴ እየተንቀሳቀሰ እንደሆነ ታውቃላችሁ። በተለይ በዚህ ፈታኝ ሰዓት ሰዎች ለራሳቸው እንኳን ማሰብ በከበዳቸው ሰዓት የእኛ ማህበረሰብ ከራሴ ለወገኔ ለሕዝቤ ብሎ በዚህን ሰዓት ይህን የምታዩት የሚያምረውን የባህል ማዕከል ለማስፈጸም ለማስጨረስ ዘመናዊ ወንበሮችን ለማስተከል ዛሬ እዚህ መጥታችኋል። አላህ እንግዲህ ሀይሩን ጥሩ ነገር ተሸክማችሁ ወደ ቤታችሁ የምትመለሱ አላህ ያድርጋችሁ። ያ ሁላችሁም እንደምታውቁት በሳውዲ አረቢያ ቀቤና ልማት ማህበር ሀገር ቤት ሄደን መልእክት ይዘን መጥተናል። ወንበር ተከላው 3,500,000 ብር እኛ ሳውዲ ያለን የቀቤና ብሔር ተወላጆችና የአካባቢያችን ልጆች እንዲሁም ደጋፊዎቻችን እነ ሼህ አብዱልዋሲ የመሳሰሉ ደጋፊዎች፣ ጠንካራ ጠንካራ ደጋፊዎቻችን አሉ። እነሱን ይዘን እናስፈጽማለን ብለን ዛሬ ተጠራርተናል። አናስፈጽመውም? ለህዝባችን ዘመናዊ ለዚህ ባህል ማዕከል ዘመናዊ ወንበር አያስፈልገውም? ስለዚህ አጨብጭቦ ያስፈልጋል ብለን።
አላሁ አክበር።
ስለዚህ እኔ ከዚህ በላይ ያው አለቆች ያሉ በሳውዲ አረቢያ የልማት ማህበራችን የቦርድ ሰብሳቢ አብዱሰላም አለ፣ የሀገር ቤቱም አለቃ ያለ፣ እነሱ እያሉ ከዚህ በላይ መናገር አልችልም። የሪያድ አመራሮች፣ የጅዳ አመራሮች፣ የመዲና አመራሮች እንዲሁም የመካ አመራሮች እኛ አርአያ መሆን አለብን፣ ግንባር ቀደም መሆን አለብን። ስለዚህ ይሄንን ክፍያ የተመደበብንን ሁላችንም በሪያድ 13 ኮሚቴዎች አለን። 13 ኮሚቴዎቻችን ተነስተን የተመደበብን ክፍያ እንከፍላለን። ምክንያቱም ብዙውን ጊዜ አመራሩ አይከፍልም፣ ቤተሰቡን አያስከፍልም፣ እኛም ብቻ ነው የሚያስከፍለው የሚል ነገር በህዝባችን የሚወራ ነገር ስላለ ዛሬ ይሄንን ሰባብረን እንጥልላቸዋለን። ከዛ አትቀጥሉም።
አላሁ አክበር።
ስለዚህ ከኔ እጀምራለሁ፣ ከዛ ኢማም ይቀጥላሉ። በመጨረሻ በእኔ ባለኝ ሰዓት የዚህ ልማት ማህበር መስራች የራሴን ስልጣን ተጠቅሜ ነው፣ ይቅርታ አድርጉልኝ። መስራች ከኔ በፊት ሲመራ የነበረው ኢማም ሸምሱን እዚህ ጋብዛለሁ። መልእክቱን ያስተላልፋል። ከዛ በኋላ እንግዶቻችን መልእክት አንተ ትጋብዛለህ።
አንዴ በሞቅ ባለ ጭብጨባ ኢማም ሸምሱዲን ወደ መድረክ እባካችሁ። ይህ አንበሳ ያንሳል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አባት ልጅ ወልዶ አሳድጎ አድርሶ የት አለ ማረፍ በሚገባው ጊዜ ማረፍ አለበት። አድርሻለሁ ይህን የመሰለ ጀግና። ስለዚህ ለዚህ ጀግና ሞቅ ያለ ጭብጨባ ስጡ። በጣም አሳርፎኛል። በጣም የኔን ድካምና ያየሁትን ነገር እያየ ነው፣ እየደከመ ነው በጣም። ስለዚህ እኔን እዚህ ጋብዞኛል። እሱ ግን ጨርሶታል። እኔ ምንም የምጨምረው ነገር የለም። ትላልቅ እንግዶቻችን አሉ። ዛሬ መድረኩ የነሱ ነው። ዛሬ መድረክ የጅዳ ሰዎች፣ የመዲና ሰዎች፣ የመካ ሰዎች፣ ትልቅ ታሪክ የሰሩ ወንድሞቻችን ዛሬ መድረክ የነሱ ነው። እኛ እነሱን ማስተናገድ ነው። ስለዚህ መጀመሪያ እንግዶቻችን ከመዲናም ከመካም ከጅዳም ለዚህ ዓላማ ተነስታችሁ ለመጣችሁልን እንኳን ደህና መጣችሁልን።
አላሁ አክበር።
የሪያድ ኤምባሲ community ን እንዲሁም ሼህ አብዱልዋሴ ሁሌም በእኛ ዝግጅት ላይ ሁሌም ሁሌም እንደዚህ አምረው ደምቀው የሚገኙልን አባታችንን እንኳን ደህና መጣችሁልን።
እንኳን አላሁ አክበር።
የቀቤና ብሔረሰብ ደጋፊው ሁሉ ተወላጁም የአካባቢ ነዋሪው ሁሌም ጥሪ ጠርተነው የማያሳፍረን ይኸው ዛሬም ጥሪ ጠርተነው አላሳፈረንም። እንኳን ደህና መጣችሁልን። እኔ ዛሬ ሪያድ ውስጥ ቤት የቀረሰ አለ ብዬ አልልም። የቀረ ካለ ደግሞ ይሄንን ፕሮግራም አሁን በ live ስለምናስተላልፈው አይተኛም፣ ሳይወድ የግዱ ይመጣል። ስለዚህ እንጠብቀዋለን። እናንተ እንኳን መጣችሁ። መንገድ ላይ ያላችሁ ቤትም ያላችሁ ቶሎ እንድትመጡ ይህ አጋጣሚ እንዳያልፋችሁ። ይህ አጋጣሚ ካለፋችሁ የምናደርገው ነገር ተነጋግረን ጨርሰናል። ስለዚህ ለእንግዶች እንኳን በሰላም መጣችሁ እላለሁ። ስላዳመጣችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላሁ አክበር። ሞቅ ያለ ጭብጨባ ለኢማም ሸምሰዲን። በጣም እናመሰግናለን ኢማም።
እሺ፣ በመቀጠል በሳውዲ አረቢያ የቀቤና ልማት ማህበር የቦርድ ሰብሳቢያችን በጣም የምናከብረው የምንወደው ታላቃችን አብዱሰላም ወደ መድረክ ጋብዛለሁ። ከዛ እንግዶችን ደግሞ አንተ ትጋብዛለህ።
አንዴ ሞቅ ባለ ጭብጨባ አብዱሰላምን ወደ መድረክ እንዲሸኙልን በትህትና እንጠይቃለን። ሞቅ ያለ ጭብጨባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። በሳውዲ አረቢያ የኢፌዴሪ አምባሳደር ተወካይ፣ በሪያድ የ community ተወካይ፣ መሻይኮቻችን፣ ከመዲና የመጣችሁ የልማት ማህበሩ አርበኞች፣ ከመካ የመጣችሁ የልማት ማህበሩ አርበኞች፣
ዓለም ላይ ይታያል። ሰላም ሰላም የምትለው ሰው ካለ ሰላም በለው።
እንዲሁም ከጅዳ የመጣችሁ ባልደረቦቼ፣ ከሀገር የመጣችሁ የቦርድ ሰብሳቢና ልዑካን፣ በመጨረሻ ይህን የመሰለ ፕሮግራም በማዘጋጀት
ባባ
የደከማችሁ የለፋችሁ ድንቅዬና ብርቅዬ የሪያድና አካባቢው የቀቤና ብሔረሰብ ተወላጆች ለዛሬው ዕለት ማለትም ለረጅም ዓመት እና ጊዜ የደከማችሁበትን የስራ ውጤት ለማየት የሚያበቃውን ወይም ደግሞ የመጨረሻውን ምዕራፍ ለማየት እና በዛ ላይ የቀረ አሻራችሁን ለመጣል የመጣችሁ እንግዶቻችን እንኳን ደስ አላችሁ ብዬ ፊት ለፊታችሁ ተገኝቼ ይህንን አጭር መልእክት እንዳስተላልፍ እንዲፈቀድልኝ እጠይቃለሁ። ክቡራትና ክቡራን፣ ይህን መሰለ ፕሮግራም ለማዘጋጀትና እዚህ ደረጃ ላይ ለመድረስ ብዙ ውጣ ውረዶች አልፈዋል። ብዙ ተደክሟል። ብዙ በተለይም በዚህ ስራ ላይ እህቶቻችን፣ እናቶቻችን እና ወንድሞቻችን የሰራችሁት ስራ እንደዚህ በቀላሉ ተነግሮ የሚያልፍ አይደለም። በዚህ ስራ ላይ አገር ያላችሁ ወንድሞቻችንና እህቶቻችን እንዲሁም አባቶቻችን የሰራችሁት ስራ ቀላል አይደለም። ምናልባትም በሚቀጥለው በተያዘው ፕሮግራም ላይ እንግዶቻችን ባጭሩ የሚያቀርቡት ፕሮግራም ይኖራልና ያንን መነካካት አልፈልግም። ባጭሩ ግን የተደከመበትን የተለፋበትን ሂደት ሪፖርት እንደሚቀርብ አምናለሁኝ። በዛ ላይ ትረካላችሁ ብዬ እገምታለሁኝ። በመጨረሻ በዛሬው ዕለት የማስተላልፍላችሁ መልእክት ቢኖር ልማት የሚለው በአጠቃላይ ልማት በባህሪው ጥሩነት ነው። ልማት በባህሪው መስጠት ነው። ራስን መስጠት፣ ለወገን መኖር፣ ለወገን ማገልገል ማለት ነው በባህሪው። እኛን ያሰባሰበንም ይኸው ትልቁ ስራ ልማት ነው። እያንዳንዱ ብሔረሰብ በሀገሩና በወገኑ ተቆርቋሪ ሆኖ በልማት ከተሳተፈ አገርን የማሳደግ ችሎታው ሙሉ ይሆናል ማለት ነው። ልማት ምንም አይነት ልዩነት አይፈልግም። ልማት የእምነት ልዩነት አይገድበውም። የሃይማኖት ልዩነት አይገድበውም። የጎሳ ልዩነት አይገድበውም። ልማት በራሱ የተሟላ ነው። ያ ስለሆነ ነው በዚህ በአማረ መልኩ ተገናኝተን ተደጋጋሚ ጊዜ በልማት ላይ ብንጠራራ የማንሰለቻቸው ልማት በባህሪው ቀና በመሆኑ ነው። ይህንን ቀና ተግባር ከወንድሞቻችን አብረን ከምንኖር ህዝቦች ጋር እንዲሁም ከመላው ኢትዮጵያ ብሔርና ብሔረሰቦች ጋር ሆነን ማሳደግ፣ መንከባከብ፣ እግብ ማድረስ አለብን። አንድ ብሔረሰብ ወይንም አንድ ህዝብ ብቻውን ሊያድግ አይችልም፣ የትም አይደርስምም። ስለዚህ እያንዳንዳችን ተጋግዘን የብሔረሰብ የጎሳ አጥርን ዘለን አብረን መስራት ከቻል በሀገራችን ላይ የሚፈራውን ረሃብና ድህነትን ማሸነፍ እንችላለን። ስለዚህ ዛሬ የሰበሰበን ትንሹ የልማት አጀንዳ እየተጋገዝን ከሄድ አገራዊ አጀንዳ ይዛል ማለት ነው። ያ ደግሞ ከሆነ አገራችን ትበለጽጋለች ማለት ነው። ሰላም የሰፈነባት፣ ከድህነት ነፃ የሆነች፣ መከባበር ያለባትን አገራችንን ማየት የምንሻ ከሆነ በማንኛውም የልማት ስራ ላይ የመሳተፍ እድላችንን ማሳጠር የለብንም። ብዙ ፕሮግራሞች ስላሉ ብዙ ንግግር አላበዛም። በልማት ላይ የምንሳተፈውን ተሳትፎ ሁላችንም አሳድገን መገኘት አለብን።
ሄደዋል፣ እዛ ላይ ሄደዋል።
ኢንሻአላህ እድሉን ካገኘው ተመልሼ እመጣለሁ። ይህንን ፕሮግራም ለሰራችሁና ላዘጋጃችሁ ድጋሚ ክብር ይገባችኋል። አመሰግናለሁ።
በጣም እናመሰግናለን። አንዴ ሞቅ ያለ ጭብጨባ ለወንድማችን አብዱሰላም ከጅዳ። ምንጊዜም ይህ ልማት ማህበር ምስረታ ጊዜ ጀምሮ ይህንን ርቀት ተጉዞ በመካከላችን በመገኘት ለዚህ ለምትመለከቱት የባህል ግንባታ ከፍተኛ አስተዋጽኦ ካደረጉ ግንባር ቀደም የሆኑ የልማት ጀግና ውስጥ አንዱ የሆነ ወንድማችን ነው። አንድ ሞቅ ያለ ጭብጨባ ለአብዱሰላም። አረ ይደገም፣ ያንሳል። እናመሰግናለን።
በመቀጠል እንደው ትንሽ መሻዮቻችን ይቅርታ እየጠየቅን የባህል ጉዳይ ስለሆነ ትንሽ እናስገባዋለን። የባህል ዘፈናችንን ይቅርታ እየጠየቅን አንዴ ባህል ዘፈን።
ሰላም በላችሁ።
እሺ፣ የተከበራችሁና የተወደዳችሁ የዝግጅታችን ታዳሚዎች፣
አንዴ አንዴ ይቅርታ አርቲስት፣ ይሄ የምትመለከቱት ጀግናው አርቲስት መኪ ናስር ይቺን ሀገር ሳውዲ አረቢያ ከረገጠ ጊዜ
ስራ ፊት ቀይራለሁ።
ባህላችንን ለማሳደግ ከሌላ ማህበረሰብ ጋር ያለን ለማጠናከር ያው አጭሩ መንገድ ጥበብ ነው።
አስገባኛ።
ሙዚቃ በዛ መልክ እያስተላለፈ የሚያደርገው አስተዋጽኦ ይሄንን የባህል ማዕከል
ሙዛንካ በጣም ብዙ ሰው እየተከታተለው ስለሆነ live ልማት ማህበራችን የሪያድ ቀጥታ አስተካክለን አብጀ ደረሰኝ ናቸው።
እሺ፣ እንግዲህ ያው የመዝናኛ ሰዓቱ ሊደርስብኛል ማለት ነው። ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? ጥሪያችንን በማክበር እዚህ የመጣችሁ፣ በተለያየ ፕሮግራም የተጠራችሁ ሰላም ብያለሁ። ሰላምታዬ ባየር ይድረሳችሁ። እዚህ የምታዩኝ ፊታችሁ ቁሜ ሩጬ የማይፈጥነኝ እንኳን ሳስቅሜ መልኬ የሚመስል ጭላዳ ዝንጀሮ፣ አፌ በጣም ሰፊ ልክ እንደማሰሮ፣ ጸጉረ መላጣ፣ ከምግብ አይነቶች የምወደው ቋንጣ፣ ከመጠጦቹ የምወደው ፋንታ፣ በባህሬ ደግሞ ማልወድ
ሞቅ ያለ ጭብጨባ አንዴ ለመኬ ባካችሁ።
እስኪ ስለ ሰላም ይህንን ካልኳቸው በዚያው አጋጣሚ ስሜ ላስተዋውቃችሁ። የዛ የጀግና ጀግና ዘር ኩሩ ሙሉ ስሜ መክዩ ናስር ሰማሩ እባላለሁ። በማስከተል እንግዲህ በ2000 የተሰራው እንግዲህ የጀግኖች ስለ ሀሰን ኢንጃሞ የሚዘክረው አንድ የባህል ዘፈን እንደሰራው ያው ሁላችሁ ታውቃላችሁ። ላሌ ኦሌ ዮለሞ የሙረቤ በሽታ አየየየየየ።
Like, share, like,
ላሌ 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 ዮለሞ የሙረቤ በሽታ አሁን ያንተ ምነው ለስቱ
ሄሎ።
ላሌ ሐሰን ማኒ ዮ በየነ፣ ቡሎ ሱለሚ ዮ በየነ፣ ገንበሊ በሺር ዮ በየነ፣ በሺር ቀለቱ ዮ በየነ፣ ዘይነብ ነጂ ዮ በየነ፣ ፋጡም ዞብጅት ዮ በየነ፣ ቀዛሚ ላሎ አይታቶነ አይ አሁን ያንተ ምነው ለስቱ አትየቁ ላሌ ዘፉሩኑ ጋሪ የፉሎቺ የተሉ ባላንቹ ኮራሹ ማኑ ጋማሽ ሸቀኑ ዘፉረይ ልጅ ጠቆሩ መካ ዘፉረይ ልጅ ጠቆሩ መካ አይ ዘፉሪች ዘኩቦ ዘፉር ዮንዶ ከነያዚ ዮንዶ አገረ ያገረ ዘፉር ዮ ዘፉር ዮ።
ኦባ። ኦባ።
እንከስ ሊቭ ነው።
ዘፉሪች ዘኩቦ።
አንዴ እንደዚህ ቀጥ አድርገህ ያዘው።
ቴስ ላሌ ወለ በቶ ባላ ቢናምበ።
እንደዚህ ያዘው፣ ቀጥ አድርገህ።
ቀቤና ዮ አንድ ላይ እስኪ ሞቅ አድርጉት። ቸብ ቀቤና እስኪ ሞቅ አድርጉታ።
ሊቭ ነው። አንዴ እንደዚህ ቀጥ አድርገህ ያዘው።
ቴስ ላሌ ወለ በቶ ባላ ቢናምበ።
እንደዚህ ያዘው፣ ቀጥ አድርገህ።
ቀቤና ዮ አንድ ላይ እስኪ ሞቅ አድርጉት። ቸብ ቀቤና እስኪ ሞቅ አድርጉታ።
የለም እንዴ? የለም።
እስኪ ሞቅ አድርጉት። እዛ ጋር አይታይም።
ቀዲም መስጊድ ዘቢሞላ ሀድራ መንደር ያሳወቀን ከመድረሳው የእውቀት ማደር የቀባሬ ልዩ በዓል የመውሊዱ የመደዱ አደቢሎ ሸረታ ወሚሰናገድ እስኪ እጃችሁ አደቢሎ ሸረታ ወሚሰናገድ።
እዛ ጋ ኧረ ሱመያዎች ጋር የለም። ሀቢብ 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 መኪ።
በጣም እናመሰግናለን። አንዴ ሞቅ ያለ ጭብጨባ ለመኪ። በጣም እናመሰግናለን ወንድሞቼ። ቦታ ቦታችሁን ያዙ። ቀጥሎ የሚቀርቡ ፕሮግራሞችን እናስታውቃለን። እናመሰግናለን ወንድማችን አርቲስት መኪ፣ በጣም እናመሰግናለን። በመቀጠል
በማስከተል እንግዲህ ወደ መድረክ፣ እንዴት ነው? ትንሽ ፏ ፏ አላችሁ? አይሰማም። በማስከተል እንግዲህ የምናቀርበው፣ እስኪ አንዴ ጸጥታ፣ ጸጥታ፣ ጸጥታ። በማስከተል የምናቀርበው የቀቤና ልማት ማህበር፣ እናት ልማት ማህበር፣ አጠቃላይ በዓለም ላይ የሚገኘው የቀቤና ልማት ማህበር የቦርድ ሰብሳቢ የሆኑትን አቶ ከማል ሱልጣንን ወደ መድረክ እንጋብዛለን።
አንዴ ሞቅ ባለ ጭብጨባ
ወንድማችን ወደ መድረክ ጋብዙልን እባካችሁ። ከሀገር ድረስ ለዚህ ዝግጅት ድምቀት ስራዎች
ይሄን ያህል ሺህ ኪሎ ሜትር አቋርጦ የተገኘ ወንድማችን ነው። አንዴ ሞቅ ያለ ጭብጨባ ለከማል። በጣም እናመሰግናለን።
ትንሽ ያው የአዳራሹ ሁኔታ ሳየው ባለፈው 3.5 ምናምን ያለውን ሀሳቤን ልቀይር ነው።
በጣም እናመሰግናለን።
ቢስሚላህ፣ ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የተከበሩ የዕለቱ የክብር እንግዳ አቶ ክዳኔ ግደይ በሳውዲ የኢፌድሪ ኤምባሲ፣ አቶ አብዱልአዚዝ መሐመድ የኮሚኒቲ ሰብሳቢ፣ የተከበሩ አቶ አብዱሰላም አህመዲን በሳውዲ የቀቤና ልማት ማህበር ቦርድ ሰብሳቢ እና እንዲሁም በሳውዲ የቀልማ ቦርድ አመራሮች፣ በመካ፣ በሪያድ፣ በመዲና፣ በጅዳ እንዲሁም በአካባቢው የምትኖሩ ውድና የተከበራችሁ የሀገሬ ልጆች እንኳን ወደዚህ አዳራሽ በሰላም መጣችሁ። ውድ የሀገሬ ልጆች፣ የአንድ ሕዝብ ወይም ብሔረሰብ ህልውና የሚጠበቀው በሰፈረበት መልክዓ ምድር ባህሉን፣ ቋንቋውን፣ ታሪኩን እና ታሪኩን መሰረታዊ ይዘታቸውን ሳይለቁ ጠብቆ ዘመኑ በደረሰበት ቴክኖሎጂ በማዘመን ለትውልድ እንዲተላለፍ ማድረግ ሲችል ነው። በዘመነ ሉላዊነት ወይም በግሎባላይዜሽን ለትውልድ የሚተላለፈው ባህል ከሌሎች ባህሎች ጋር ያለውን መስተጋብር እንዳለ ሆኖ የራሱ እሴቶች የሚጠብቅበት፣ ቋንቋውም ሆነ ታሪኩ ከሌሎች ባህሎች ጋር አብሮ በማበልጸግ በሌሎች ተጽዕኖ ስር ሳይወድቅ ለትውልድ የሚተላለፍበት ስርዓት ሲኖር ነው። ይህንን በተረዱ ጥቂት ቀደምት ታጋዮቻችን መስዋዕትነት የተጀመረው የህዝብ ጥረት በመደገፍ የቀቤና ልማት ማህበር በህዝብ ለህዝብ ተቋቁሞ የወረዳውን ህዝብ በተለያዩ ሀገሪቱ ክፍሎችና ከሀገር ውጭ የሚገኙትን የብሔረሰቡ ምሁራን
በደንብ አልገባም እኮ ትንሽ
እንዲሁም ሌሎች የልማቱ ደጋፊዎች በማስተባበር በባህል፣ በታሪክ፣ በቋንቋ እንዲሁም የወረዳውን ልማት በማፋጠን የህብረተሰቡን ተጠቃሚነት ለማረጋገጥ ከመንግስታችንና መሰል ተቋማት እንዲሁም ከታላላቅ ግለሰቦች ጋር በመሆን የተለያዩ የልማት ተግባራትን በማከናወን ይገኛል። ከእነዚህም የልማት ተግባራት መካከል የዛሬው አንዱ ነው። የዚህ የባህል ማዕከል የመሰረተ ድንጋይ በወቅቱ የተቀመጠው በወቅቱ የወረዳ አስተዳዳሪ በነበሩት በአቶ ከድር ሁሴን ሲሆን ቦታውንም ለዚህ ለተቀደሰ ዓላማ ያበረከቱት ሼህ መሐመድ አሚን የዘቢሞላ ሀድራና የቀቤና ሼህ ናቸው።
አንዴ ሼህ መሐመድ ሞቅ ያለ ጭብጨባ።
ከዛ በተጨማሪ በቂ ምትክና ካሳ ሳይሰጣቸው ቦታውን ለዚህ ተግባር ተጨማሪ የማስፋፊያ ቦታ የሰጡት ሼህ ፈድሉ ሰይድ ናቸው። እነዚህንም አካላት ታሪክ በዚህ መልኩ ሁሌም ይዘክራቸዋልና አንዴ እንድታመሰግኑልኝ እፈልጋለሁ። የቀቤና ልማት ማህበር በሚቀጥሉት 5 ዓመታት የብሔረሰባችንን ባህል፣ ታሪክ እና ቋንቋ፣ እምነት ከማሳደግ በተጨማሪ መንግስታችን በማይደርስባቸው ሌሎች የልማት ተግባራት በተለይም በትምህርት፣ በጤና፣ በውሃ፣ በመንገድ፣ በግብርና፣ በአካባቢና ተፈጥሮ ሀብት ጥበቃ እና በራሱ የሚተማመን ሀብት የሆነ ዜጋ እንዲፈጠር ይሰራል። ይህንን ለማድረግ ለሚቀጥሉ ተከታታይ 5 ዓመታት ስትራቴጂክ ወይም መሪ እቅድ በማዘጋጀት ከመንግስት ጋር ሆኖ እየሰራ ይገኛል። በዚሁ መሰረት ለእቅዱ ማስፈጸሚያ የሚውል በዚህ በቀጣይ 5 ዓመታት ውስጥ ከ50 ሚሊዮን ብር በላይ እንሰበስባለን ብለን እቅድ ይዘናል። ክቡራትና ክቡራን፣ ከዚህ ቀደም የነበረን የገቢ አሰባሰብ ሂደታችንን ስንመለከት ከሁሉም አካባቢ፣ ሁሉም አካባቢ ያለው የህብረተሰባችን ክፍል ልዩ ትኩረት ሰጥቶ በዚህ ጉዳይ ላይ ለመሳተፍ እየተሳተፈ ይገኛል። ከዚህም ውስጥ ደግሞ የተሻለ አፈጻጸም የነበረው የሳውዲ አረቢያው ቅርንጫፍ ጽሕፈት ቤታችን ነው።
እስቲ አንድ ሞቅ ያለ ጭብጨባ ለራሳችሁ። አረ ይደገም። እናመሰግናለን።
በዚህም አጋጣሚ በተለይም የሱመያዎች ተሳትፎ ይሰማል። የሱመያዎች ተሳትፎ ልዩ ቦታና ታሪክ የሚዘክረው ይሆናል። ክቡራትና ክቡራን ውድ የሀገሬ ልጆች፣ ቀጣይ በምንሰራው ስራ የዲያስፖራው አካላት ተሳትፎ እንዳለ ሆኖ በተለይም ቦርዱ በቅርበት በማይከታተለውና በማይደግፈው በሰው ሀገር ውስጥ ሆናችሁ የተለያዩ ማህበራዊ ችግሮችን ተቋቁማችሁ፣ የኑሮ ውጣ ውረዶችን ተቋቁማችሁ ለዚህ ለልማት ማህበር ማዕከላችን በተለይም በወልቂጤ ላይ እየተገነባ ላለው በልዩ ሁኔታ ላደረጋችሁ ድጋፍ በልዩ ሁኔታ ማህበረሰቡን ለማመስገን እወዳለሁ። ከዚህ በመቀጠል እየሰራችሁ ያላችሁ ተግባር ለቀቤና ማህበረሰብና ለአካባቢው ተወላጆች ብቻ ሳይሆን ለሌላውም ዲያስፖራ አካላት አርአያ ሊሆን የሚችል ስራ በመስራታችሁ ይሄንን እውነት እዚህ ጋር ቆሜ ስመሰክር ትልቅ ደስታ ይሰማኛል እና ይሄንን ራሳችሁ እንድታመሰግኑ ፈልጋለሁ። በመቀጠል ይሄንን ደግሞ ምቹ የስራ ሁኔታን ለመፍጠር በ community ደረጃ፣ በኤምባሲ ደረጃ በሳውዲ አረቢያ የሚገኘው ኤምባሲ ጽሕፈት ቤትና community ው ምቹ የስራ ሁኔታና ምቹ አካባቢ እንዲሁም ሁሉ አቀፍ ድጋፍ በማድረጉ እሱንም እንድታመሰግኑልኝ እፈልጋለሁ። ቀጥሎ የወረዳው አርሶ አደር በተለየ ሁኔታ ባህል ማዕከሉ ተጠናቆ ለአገልግሎት እንዲሰጥ ጉልበቱን፣ ገንዘቡንና ጸሎቱን ጭምር
አብዲ አንድ ይሄ ነገር
ቀን ከማታ ቦታው ላይ ቆሞ ስራውን በማየት ሀሳቡን አስተያየቱን እየሰጠ እዚህ ላደረሰን አርሶ አደራችንን ምስጋና እንዲሰጡ እፈልጋለሁ።
አምጣ። ሚስባ ይሄን እንደዚህ ይዘህ ቅረጽ። ይኸው እንደዚህ ይዘህ ሰው
በአዲስ አበባና በድሬዳዋ እንዲሁም በሌሎች የልማት ቅርንጫፍ ጽሕፈት ቤቶቻችን የብሔረሰቡ ተወላጅና የአካባቢው ተወላጆች ብቻ ሳይሆን ሌሎች የልማት አጋሮችን በማሳተፍ ሌሎች ኢትዮጵያውያን የራሳቸውን አሻራ እዚህ ላይ እንዲያስቀምጡ በማድረግ የተሰራውን ስራ ልናመሰግንና ልናስታውሳቸውና ልናመሰግናቸው ይገባል። በመጨረሻ ምንም እንኳን የባህል ማዕከላችን ወቅታዊና አንገብጋቢ ጉዳይ ቢሆንም የሁሉንም ተሳትፎ የሚፈልጉ የተለያዩ የልማት ክፍተቶች አሉ። በዚህ ዙሪያ በተለይም በዲያስፖራና በምሁራን ደረጃ በቂ ተሳትፎ ያልተደረገባቸው በትምህርት፣ በጤና፣ በግብርና፣ በውሃ እና የመሳሰሉ የቴክኒክና ሙያ ተቋማትን ጭምር በአካባቢያችን ደረጃ መስራት ይጠበቅብናል። ጤና ተቋማትም ሆኑ ትምህርት ቤቶች ባሉበት ደረጃም ቢሆኑ የተገነቡም ቢሆኑ በቂ ማጣቀሻ መጽሐፍት የላቸውም፣ በቂ ወንበር የላቸውም። ስለዚህ እነዚህን ለማሟላት ምሁሩና ዲያስፖራው በተለየ መልኩ ተጋግዞ ልዩነቶችን በማጥበብ በሀገራዊ ጉዳይ ላይ ሁላችንም አንድ ሆነን የድርሻችንን ልንወጣ ይገባል። ቀሪ ስራ የባህል ማዕከላችንን ጀምረናል። አሁን የማስመረቅ ስራ ነው የሚቀረን። ይህንን በቀጣይ ወራት ባህል ማዕከላችንን አስመርቀን የቀሩ ስራዎችን አጠናቀን ለአገልግሎት ዝግጁ እናደርጋለን። እንኳን ደስ ያላችሁ፣ እንኳን ደስ ያለን። በታሪካችን ትናንት እያሸነፍንም እየተሸነፍንም እየሞትንም የገነባናት ሀገር ላይ የእኛ ታሪክ ከሌለበት ጎደሎ ናት። ያለ ቀቤኖች ታሪክ የኢትዮጵያ ታሪክ ሙሉ አይሆንም።
እኛም ኢትዮጵያም አንዳችን ያለ አንዳችን ሙሉነት የለንም። እኛም ያለ እሷ ጎደሎ ነን፣ እሷም ያለኛ ጎደሎ ናትና የሀገራችንን ሰላም ዲያስፖራው በማስጠበቅ የበኩሉ ሚና እንዲወጣ በዚሁ አጋጣሚ ጥሪዬን እወዳለሁ። በመቀጠል የዕለቱ የክብር እንግዳ አጭር መልእክት እንዲያስተላልፉልን ወደ መድረክ እጋብዛለሁ። አመሰግናለሁ።
አላሁ አክበር። የተከበሩ የኢፌዴሪ ተወካይ ወደ መድረክ ይመጣሉ። በጭብጨባ ሸኙልኝ። እናመሰግናለን።
አመሰግናለሁ። እንደምን አመሻችሁ።
ሰላም ሰላም።
በጣም ደስ ይላል። እዚህ የተገኘሁት ክቡር የኢፌዴሪ አምባሳደር አብዱላሂ አህመድን በመወከል ነው። ትንሽ እሳቸው የስራ ጫና ምክንያት ሊገኙ አልቻሉም። እኔ በእሳቸው ቦታ ሆኜ እዚህ ስገኝና ይህን መሰለ የበዓል ማዕከል ገንብታችሁ ለማብቃታችሁ እንኳን ደስ ያላችሁ።
ላላ ችግር የለም ይደርሳል።
እኔም እዚሁ
መሻክለኞች
ምርቃት ጊዜ ስል አጭር ንግግር ብዙ አላበዛም፣ አጭር ንግግር ለማድረግ በመታደሜ የተሰማኝ ክብርና ምስጋና ለመግለጽ
በጣም እናመሰግናለን።
በመቀጠል እዚህ ቀቤና የልማት ማህበር እኔ ከመጣሁ ገና የተወሰኑ ወራቶች፣ ጥቂት ወራቶች ነው። ይህንን የሚያክል ህብረተሰብ በዚህ የተቀደሰ ስራ ለመሰማራት በርካታ ቁጥር ያለው በመምጣቱ እጅግ ደስተኛ ነን። ቅድም ሲባል እንደነበረ ሌሎች የልማት ማህበራትን አርአያ ሊሆን የሚችል ነው። በዚሁ አጠናክራችሁ ቀጥሉ ነው የምንችለው እንደ ኤምባሲ። ኤምባሲያችንም እዚህ ያለው የተለያዩ በርካታ አንድ 12 የሚሆኑ የልማት ማህበራትና አደረጃጀቶች አሉ። አንዱ የቀቤና የልማት ማህበር ነው። በሚያደርገው እንቅስቃሴ፣ በምትጠሩን ፕሮግራም፣ በምትጠይቁን ድጋፍ መንግስት በቻለው አቅምና ባለው አቅም ለመርዳት ከጎናችን እንደሆን ላረጋግጥላችሁ እወዳለሁ።
አላሁ አክበር። በጣም እናመሰግናለን።
በመቀጠል እንግዲህ የተለያዩ የልማት ማህበር እንግዲህ አጋርነታቸው ለመግለጽ እዚህ የታደሙ ይመስለኛል። ምክንያቱም የቀቤና የልማት ማህበር ማለት አንዱ community ያችን የልማት ማህበራት ነው። ስለዚህ ከጎን ሆነን ልናበረታታው ይገባል። ሌላም የልማት ማህበር እንደዚህ አይነት ፕሮግራም ሲያዘጋጅ በርከት ብለን መጥተን የሌሎች የልማት ማህበር ማለት ነው፣ ሌሎች የልማት ማህበራት መጥተው ድጋፋቸው ቢገልጹ ማህበሩ እንዲጠነክርና እንዲበረታታ ስለሚያደርግ ይህንንም ተጠናክሮ እንዲቀጥል ለማለት ፈልጋለሁ። መልካም ፕሮግራም ይሁንላችሁ። እንግዲህ የገቢ ማሰባሰብ ፕሮግራም በተሳካ ሁኔታ ይጠናቀቃል ብዬ አስባለሁ። ወደፊቱም ተመሳሳይ የሆነ የልማት ስራና ሌሎች ስራዎች ላይ እንገናኛለን ብዬ አስባለሁ። በጣም አመሰግናለሁ።
ሞቅ ያለ ጭብጨባ አንዴ ለክቡር ኤምባሲ በጣም እናመሰግናለን። ኧረ ሞቅ ባለ ጭብጨባ
እሺ፣ ክቡር የኤምባሲያችን ተወካይ በጣም እናመሰግናለን። በማስከተል ግን በዚህ ልማት ማህበር ታሪክ ከ20 ዓመት በላይ እንቅስቃሴ በማድረግ እህቶቻችን ጉልህ ሚና ትልቅ አስተዋጽኦ አላቸው። ከነዚህ እህቶቻችን ታላቆቻችን መካከል አንጋፋዋ እህታችን አሽረቃ መሐመድ ሱመያዎችን ወክላ ንግግር እንድታደርግ ወደ መድረክ እንጋብዛለን። ከ20 ዓመት በላይ
አንዴ ሞቅ ባለ ጭብጨባ ሸኙልን እህታችን አሽራ። ደከመኝ ሰለቸኝ ሳትል ለልማት በጣም እየገለጸች ያለች እህታችን ነች።
ለ20 ዓመት
ሌሎች እህቶቻችንን በመወከል ንግግር ታደርጋለች።
ኧረ ሞቅ አድርጉላት።
ክብር ወደ መድረክ ነው።
20 ዓመት እኮ ነው። 20 ዓመት በዚህ ልማት ማህበር በእድር በተለያየ እንቅስቃሴ።
እናመሰግናለን።
ቢስሚላህ ረህማን ረሂም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንኳን
እንግዶቻችን አሚር ያዛ
አዎ፣ እዚህ ጋር እንግዲህ ደከመን ሳይሉ ወንድሞቻችን በጣም መመስገን ያለባቸው ወንድሞቻችን ናቸው። ብዙ አሉ እንግዲህ ከ20 ዓመት በላይ ነው። ብዙ ወጣ ውረድ ነበሩ በዚህ ህዝባችን ላይ። አሁን ግን በተሳካ በሚያምርና በተሳካ መንገድ ለዚህ ደርሶ ለምርቃት ለመድረሱ በጣም ደስ ብሎናል። እያንዳንዳችን ቀቤኖችም የቀቤና ተወላጆችም የአካባቢ ልጆች በሙሉ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። በመቀጠል ሱመዮቻችን ወጣቶቹ
በጣም እናመሰግናለን። ማሻአላህ ተባረከ።
እንግዲህ ጨርሳችሁ ነበር፣ እኛ አልደረሰንም። ለወጣቶቻችን ሸለሙ። በጣም አመሰግናለሁ። እና እንግዲህ ጀምረናል እንጂ አልጨረስንም። ገና ብዙ ነገር ይጠብቀናል። ሆስፒታሉም ሌላ ሌላውም በአካባቢያችን የሚያስፈልገው ልማት ነገር እንደሚቀጥል እጅ ለእጅ ተያይዘን ሌላውን ሌላውን እንድንሰራ እርግጠኛ ነን። በጣም አመሰግናለሁ።
በጣም እናመሰግናለን እህታችን አሽረቃ በጭብጨባ።
እህታችን አሽረቃ መሐመድ ሱመያዎችን ወክላ ንግግር ስላደረገችን እጅግ በጣም እናመሰግናለን። በማስከተል የምናቀርበው ከዚህ በፊት ባዘጋጀነው ዝግጅት የበርካታ ሰዎችን ቀልብ የሳበ ስለ ሀሰን ኢንጃሞ፣ ስለ ቀቤና ጀግኖችን በመጻፍ አጠቃላይ የኢትዮጵያ ታሪክ በመጻፍ የሚታወቀው አርቲስት፣ ፋርማሲስት፣ ብዙ አይነት ስም ነው ያለው። ምናልባት በዚሁ መድረክ ላይ የሰራቸው ቪዲዮዎች ከ30,000 በላይ ሰው ተከታትሎታል። ስለ ሀሰን ኢንጃሞ ታሪክ ማለት ነው። ወንድማችን የስልጤ የሀጂ ልጅ ልጅ ሸምሱ ሱልጣን ወደ መድረክ ጋብዛለሁ። ሞቅ ባለ ጭብጨባ። ከ30,000 በላይ ሰው ተከታትሎታል በፔጁ ላይ።
አብረህ ውጣና እንትን በል።
ኧረ ያንሰዋል።
ያንሳል ያንሳል። ይሄ የምትመለከቱት ወንድማችን ከዚህ በፊት ከኛ ጋር በመቆም የልማት አጋርነቱን ከመግለጹም በላይ እኛን በሚያነሳሱ ምርጥ ድንቅዬ በሆኑ ግጥሞቹ ዛሬም ያስደስተናል ብለን እንገምታለን። አንድ ሞቅ ባለ ጭብጨባ ተቀበሉ። እናመሰግናለን።
በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወላሂ በጣም ታኮራላችሁ፣ ደስም ትላላችሁ። ያሬት ያሬት አቅም ኖሮኝ በጣም ብዙ ብጽፍ፣ በጣም ብዙ ብገጥም ያሬት ወላሂ ደስ ይለኛል። ለቀቤና ማለት ነው።
ማሻአላህ አላሁ አክበር።
የዛሬ ርዕሴ ግጥሜ ባዳ ማጉለቲ ትላለች። ባዳ ማጉለቲ። ብስምላህ ብዬ ልጀምር በስሙ፣ ያለ እሱ ፍቃድ አይረጋም አለሙ። ብስሚላ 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 ብዬ ልጀምር ለስሙ፣ የቀቤና ሕዝብ የስኬት ምስጢሩ አሰኑ ቀሪቹ ብሎ መጀመሩ። ለዚህ ነው የምንለው እጅግ የገዘፈ ምስጡ የረቀቀ፣ ለሌሎች የሚበቃ፣ በእውቀት የመጠቀ፣ ለእውነት ለቆመ ልቡን ላልሰረቀ፣ ድንቅ ነው ታሪኩ ቀቤና ላወቀ። ድንቅ ነው ታሪኩ ቀቤና ላወቀ። ውቤና ዳሬ፣ ሮጴና ዋቤ፣ ጫካና ዳመካሽ፣ ግቤን ዙር አክቶ የብላቴን ደራሽ፣ ቀቤና ህዝብ ነው ከሱልጣኔት ወራሽ። ቀቤና ህዝብ ነው ከሱልጣኔት ወራሽ። ሀዲያ ከምባታ ጠምባሮን ጨምሮ፣ ስልጤ ከጉራጌ ሀላባን አካሎ፣ በፍቅር በጥበብ በአንድነት ተካሎ በሀገሬ ምድር የኖረ ህዝብ ነው ከጥንትም ጀምሮ። በሀገሬ ህዝብ ከጥንትም ጀምሮ።
የቀቤና ሱመያዎች ባረከላሁ።
ድንቅ ነው ታሪኩ የቀቤና ምድር፣ ከዓለም ሰላጤ እንዲሁም ከጨርጨር ባሌን ደቡብን አልፎ የሚሻገር እልፍ ታሪክ አለው ቢቀዳ የሚያልቅ ቢወራ ቢዘከር፣ ቢቀዳ የማያልቅ ቢወራ ቢዘከር። ግዙፍ ነው ታሪኩ የዘቢ ሞላ ሸክ የዛ ጀግና ምድር። ግዙፍ ነው ታሪኩ የዘቢ ሞላ ሸክ። አያሌ ጀግኖች አሉት ቀቤና ላወቀ፣ ባህሉን እምነቱን ታግሎ የጠበቀ፣ ከጀሊሉ ትእዛዝ ቅንጣትም ያራቀ፣ ዋልጋ ሞቼን ወልዷል ሁሉን ያስደነቀ። ዋልጋ ሞቼን ወልዷል ሁሉን ያስደነቀ።
ዋልጋ ሞቼ ወልዷል የቀቤናን ማህፀን። ለዚህ ነው የምንለፋው እሱን እየዘከርን ሙዚየም አንጸን። ለዚህ ነው የምንለፋው እሱን እየዘከርን ሙዚየም አንጸን። እኛ እኮ ህዝቦች ነን ታላቅ ታሪክ ያለን፣ ቦበኒ ገልቲቲን ባህራዊ ዳኝነት ለዓለም ያስታወቅ ለዓለም ያስተማረን። እኛ እኮ ህዝቦች ነን ክፋት ማን ተበትብ ለበደለን እንኳን ሰላምን ምናስብ፣ ትልቅ ዓላማ ያለን ሀገርን የማስዋብ፣ ትልቅ ዓላማ ያለን ሀገርን የማስዋብ። የቀቤና ምድር ብዙ ጀግኖች አሉት ጠላት ያሸበሩ፣ ስማቸው ሲጠራ በሩቅ የሚያስፈሩ። በቀቤና ምድር ጀግኖችም ነበሩ። በቀቤና ምድር ጀግኖችም ነበሩ። ስሙን ልጥራ እንዴ የዛን ታላቅ ጀግና፣ ኡማውን ያኮራ ወጥቶ ከቀቤና፣ ጠላሎች ሲያዩት እያሉ የሚፈሩት ማጉላ መገና ሐሰን እንጃሞ እኮ ነው ታሪከ ገናና። የቀቤና ምድር ከቶ መቼ አያውቅም አያውቅም ከቶ ሀገርን የሚታደግ ጀግና ልጅም አጥቶ። ከቀቤና ምድር ወጥቶ ማጨው ድረስ ዘምቶ ማጨው ድረስ ሄዶ ጣሊያንን ተዋግቶ የሀገርን ክብር ያስካበረ ድንበር ጀግኖች አፍርታለች የቀቤና ምድር፣ ጀግኖች አፍርታለች የቀቤና ምድር። አቅሙ ባይኖረኝም እስኪ ትንሽ ልዘርዝር። በርከፈት ተቅያ ሞላ አበጋዝ ኃይሌ በሺር፣ በርከፈት መሐመድ ሰኒስ፣ በርከፈት ፈረጃ ኪያር፣ አባሲ የቦሴር፣ በርከፈት ከማል ሱሩር፣ ታዱ ደንሴቦ አርዲ የቡሴር፣ አበጋዝ ሰሊም ሸሪፍ ልጅ ሀሊል ከቢር። ብዙ ነው ጀግናው የተሰዋው ላገር፣ አድጎ የበቀለ ከቀቤና አፈር፣ አድጎ የበቀለ ከቀቤና አፈር። አዎ የቀቤና ምድር ጀግና አታውቅም። ጣሊያንን ሄዶ ማጨው ድረስ ዘምቶ ጣሊያን ተዋግቶ ለሀገር ክብር የሞተ ብዙ ጀግና አላት፣ ባጥን ያስረቀቀ ብዙ ጀግና አላት፣ ታሪክ ያስዋወቀ። ደግሜ ልጥራው እንጂ ያላን ታላቅ ጀግና፣ ደግሜ ላጥራው እንጂ ያላን ታላቅ ጀግና ኡማውን ያኮራ ወጥቶ ከቀቤና ሞቶም የተባለው ማጉላ መገና ሐሰን እንጃሞ ነው ታሪከ ገናና፣ ሐሰን እንጃሞ ነው ታሪከ ገናና። በጀብዱ ሜዳ ላይ ታላቅ ጀብዱ ሰርቶ እጁንም ያልሰጠ፣ በልበ ሙሉነት ወራሪን ሰውቶ ምድር ያንቀጠቀጠ ጀግና ነው ከልቡ። እኔ አቅም የለኝም ልጠራው ፈራለሁ። አስብ አስብና አንቹ ጀግናው ሜዳ መስክሪ እላለሁ። አስብ አስብና አንቹ ጀብዱ ሜዳ መስክሪ እላለሁ። ስለዚህ ጉዳይ አስቤ አስቤ ሀዘንና ቁጭት ሁሉ እመላለሳሉ ሁልጊዜ በልቤ። ያንን ታላቅ ጀግና አስቤ አስቤ ምን ነበር እላለሁ ቢኖር ባጠገቤ፣ ምን ነበር እላለሁ ቢኖር ባጠገቤ። በጀብዱ ጦርነት በአስቀያሚ ውሎ ህዝቡ በመሸሹ ያንን።